ክርስትና ራሱ philosophy ነው እና Christian philosophy የሚባል ራሱ የቻለ subject አለና if philosophy is like about thinking about thinking, then the ultimate thinking is Christianity.
Primarily እግዚአብሔር ሀሳብ the Christendom of course እና እንደ ካህን ሆኖ ጳጳስ እንዲመራንና በሰላም እንድንኖር ነበር የእግዚአብሔር primary ሀሳቡ።
ሰው ወደ ታሪክ በጠለቀ ቁጥር የነገሮችን መነሻ እያወቀ ይሄዳል እና የነገሮች መነሻ ደግሞ ሁልጊዜ እግዚአብሔር ነው።
አዲስ አበባ ላይ እንደ modern cities ላይ all over the world ዮጋ የሚባለው ነገር የሆነ neutral የሆነ position እንደያዘ ተደርጎ picture ይደረጋል። ዮጋ፣ meditation፣ martial art ይሄ እነዚህ ሁሉ ነገሮች yeah directly ከ Buddhism ጋር የሚገናኙ ነገሮች ናቸው።
እውነት ለመናገር natural science የሚያጠኑ ሰዎች የሚጠቅሙትም ስጋም ብቻ ነው። በጣም በሚያስገርም ሁኔታ ምንም ቢራቀቁ ለስጋ የሚሆን ነገር ብቻ ነው። ከዛ
እግዚአብሔር በባህሪው ቅዱስ ነው ተብሎ ቅዱስ ማለት ልዩ ነው ማለት፣ ልዩ ነው ማለት የተለየ መስዋዕት ያስፈልገዋል ማለት። ስለዚህ ዓለማውያን የተጠቀሙት ነገር አይመጥነውም ማለት if you do that ንቀኸዋል ማለት ነው። Basically
Classical physics እንደ ኦሪት ነው ለነሱ።
እንደ ኦሪት ነው ያሷ።
Quantum physics እንደ ሐዲስ ነው። የልክ እኛ ለሙሴ ለኦሪት ሙሴን እንደምንጠቅሰው እነሱ አይዛክ ኒውተን ነው የሚጠቅሱት። ለሐዲስ ኪዳን እኛ ያው ጌታ መስራቹ እንደሆነ እነሱ አይንስታይን ነው።
ያው ሁል ጊዜ ኪዳን ላይ የመጣ ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም እያለ ነገር ግን የእመቤታችን የመዳን ነገር ያላትን ፈጽመን deny አድርገነዋል።
Biology is governed by chemistry, chemistry is governed by physics የሚል የሆነ ሀሳብ አለ። ማለት እነዚህ ራሳቸው ደግሞ ወደ singularity ይደርሳሉ።
ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመልካቾቻችን እንዴት ቆያችሁን? ይህ ታዝ ፖድካስታችን ነው። ዛሬ የምናነሳላችሁ ሀሳብ ሜታፊዚክስ በኦርቶዶክስ perspective የሚል ነው እና ኦርቶዶክሳዊ የሜታፊዚክስ እይታ የሚል ነው። ቃሉንም ከማብራራት ጀምረን ብዙ ሀሳቦች እናነሳለን። አብራችሁን ቆዩ። መጥምቅ አብሮኛለ። እንዴት ነው መጥምቅ?
እግዚአብሔር ይመስገን ቸርነት።
ይመስገን። ስለዚህ like የዛሬው topic ኣችን metaphysics በኦርቶዶክሳዊ perspective። ስለዚህ ነገርየውን define ከማድረግ እንጀምራለን ማለት ነው። ስለዚህ metaphysics እሱም define ለማድረግ like ያው ሁለት ቃላቶች አሉ፣ meta and physics። ፊዚክስ ያው ይሄኛው የተፈጠረው ዓለም የሚሰራበትን ህግ የሚያጠና ነው obviously። እና ነገር ግን like the early philosophers like እነ አሪስቶትል፣ እነ ፓይታጎረስ መጀመሪያ ይህንን ዓለም ሲያጠኑት ይሄ የተፈጠረው ዓለም natural የሆነው world observe በምናደርገው reality ብቻ define የሚደረግ ወይም ደግሞ observable reality ዎች ብቻ እንዳልሆኑ external የሆኑ ሌላ ነገሮች እንዳሉ observe ያደርጉ ነበረ ማለት ይረዱ ነበረ። Basically which we call የሆነ supernatural የሆነ intervention አለ ምድር ላይ፣ ከ natural የሆነ order ብቻ በማጥናት ይህን ዓለም መረዳት አይቻልም። ስለዚህ there is የሆነ supernatural የሆኑ intervention ኖች አሉ የምናውቀው ዓለም ላይ። ስለዚህ they call it metaphysics ወይም super physics አይነት ነገር፣ ከፊዚክስ የበለጠ coverage ያለው topic አድርገው ሜታፊዚክስ ብለው ሰይመውት ለማጥናት ሞክረዋል። ስለዚህ like metaphysics ን ማጥናት ለምን አስፈለገ የሚለውን ነገር ከማንሳታችን በፊት definition ኑ ላይ መጥምቅ የምትለው ነገር ካለ።
እውነት ነው ቸርነት፣ like metaphysics እና supernatural identical word ኦች ናቸው። በጣም በሚገርም ሁኔታ beyond the natural ማለት ነው። Physics like physis nature ማለት ነው Greek፣ so beyond the natural ወይም ከተፈጥሮ በላይ የሆነውን የሚያጠና ነው። ምስጢረ ሰማይ ወምድር የሚለው ቃል
አማርኛ analogous ይሆነዋል።
Exactly፣ የግዕዝ analogy medieval period ላይ ምን ስለምን እንደሚያወራ መጽሐፉ ባላውቅም ምስጢረ ሰማይ ወምድር የሚል መጽሐፍ ተጽፎ ነበር ኢትዮጵያ ውስጥ። I guess like systematic theology ላይ ይህንን ነገር ሌላ ስም ብንሰጠው ሜታፊዚክስ የሚሆን
ሊባል ይችላል ማለት ነው። መልካም። ስለዚህ like metaphysics የሚለው ነገር እንደው like branch ኦቹን ስናየው በደንብ enlighten ያደርጋል I guess። እና ዝም ብለን ለምን ማጥናት አስፈለገ ምናምን ከሚለው ይልቅ more of branch ኦቹን ስናያቸው interesting ነገሮች እንዳሉት እናያለን። ተገቢ ነው ወይ ምናምን የሚለውን ደግሞ በኋላ discuss እናደርጋለን። So always the Orthodox perspective ወይም ማዕቀፍ ሀሳብ ይኖረዋል ነገርየው ላይ። እና So ከ branch ኦቹን እንጀምርና like ዝም ብለን tiny የሆኑ introduction ሁሉም branch ኦች ላይ ለመግባት mention ለማድረግ እንሞክራለን ማለት ነው።
እውነት ነው።
So like broadly metaphysics, like social science፣ natural science and theology ብለን በሶስት ልንከፍለው እንችላለን አይደል? Obviously። ስለዚህ ከ natural science ብንጀምር like የተወሰነውን
ከዚያ በፊት ግን በምን ተነስተን ከፈልነው የሚል ጥያቄ ስለሚያስነሳ እስቲ እሱ ከምን ተነስተን natural science፣ social science እና ቲዮሎጂ ብለን ከፈልነው የሚለውን perspective ን ብትሰጠን።
So like natural science፣ social science፣ theology ብለን የከፈልነው normally natural science የሚለው ይሄን የተፈጠረው ዓለም ላይ ነገራት ወይም ደግሞ material የሆነ world እንዴት function ያደርጋል የሚለውን የ study የሚያደርግ ነው። Social science ደግሞ obviously የማህበራዊ መስተጋብርን ወይም ደግሞ ሰዎች በምድር ላይ ተበትነው ሲኖሩ የሚኖሩበት system፣ ውህደታቸው፣ እርስ በርስ ያለን መስተጋብር ምን ይመስላል የሚለውን ያጠናል። Spiritual science ደግሞ ሁሉንም govern የሚያደርግ ሆኖ መንፈሳዊ የሆነውን ዓለም ያጠናል። Integrate አድርጓቸው ማለት ነው፣ እነዚህንም ጭምር ማለት ነው። እንደውም ይህንን በደንብ ሊገልጽልን የሚችለው የሰው ልጅ soul፣ body፣ spirit መሆኑ ነው። ነፍስ፣ ስጋ፣ መንፈስ መሆኑ ማለት ነው። ስለዚህ more of በእያንዳንዱ አንጻር ያሉ ይመስላሉ likely ማለት ነው። So obviously the spirit የሚለው spiritual science or theology የሚለውን represent ያደርገዋል ማለት ነው።
እውነት ነው።
The social science could be like the soul ማለት ነው።
እውነት ነው።
And natural science could be the body። ስለዚህ like ስጋችን ሁል ጊዜ ለነፍሳችን የተገዛ መሆን እንዳለበት ሁሉ natural science ላይ ያሉ ጠቢባን or like ምንም ያህል natural science ን በደንብ አድርገው ሊረዱት ቢሞክሩ፣ ልሂቃን ቢሆኑም፣ after all Einstein was governed by world leaders after all፣ ከነዛ ማዕቀፍ ውስጥ ሊያልፍ አይችልም። ስለ እንደውም ምን ይባላል፣ like science often have የሆነ የመጠቀ አይምሮ ይኖራቸዋል ብዙ ጊዜ። ነገር ግን from social science politicians ደግሞ በ strong heart ምክንያት ወይም ጠንከር ባለ ማንነታቸው ምክንያት political leaders የሆኑና ደግሞ govern ያደርጓል። ልክ ነፍስ ስጋን govern እንደምታደርገው ሳይንቲስቶችን ጭምር በአይምሮ ምጥቀት ሳይበልጧቸው በነፍስ ጥንካሬ ግን ስለበለጧቸው ብቻ natural science ልሂቃንን after all የ social science ልሂቃን govern ያደርጓቸዋል።
Politician ሳይንቲስቶችን
After all ከዛ ማዕቀፍ ሊወጡ አይችሉም። በኋላ በደንብ እንመለስበታለን። Then እነዚህ like after all ከ social science ላይ ያሉ ወይም politicians የምንላቸው ከፈርዖን እስከ እኛው መሪ ድረስ የገነኑትም ያነሱትም እነዚህ ሁሉ አንድ ላይ govern የሚደረጉበት spiritual reality ደግሞ አለ።
የእግዚአብሔር ተገዢዎች።
የእግዚአብሔር ተገዢዎች ናቸው። በፍርድ ሁሉንም ደግሞ እግዚአብሔር ይጠቀልለዋል።
እውነት ነው።
ሌላ perspective ካለ መጥምቅ እዚህ ላይ።
እዚህ ጋር ልክ ነው። እውነት ለመናገር natural science የሚያጠኑ ሰዎች የሚጠቅሙትም ስጋን ብቻ ነው። በጣም በሚያስገርም ሁኔታ ምንም ቢራቀቁ ለስጋ የሚሆን ነገር ብቻ ነው። ከዛ አያልፉም። እንደውም sociologist ኦች፣ historian ኦች and all of that ለነፍስ የሚጠቅም ብዙ ነገር ያበረክታሉ። Even ለቤተ ክርስቲያን ሁሉ የሚጠቅሙ ብዙ እውቀቶች sociologist ኦች፣ philologist ኦች አስተዋጽኦ አድርገዋል። Natural scientist ኦች ግን ለስጋ ብቻ ነው ሊሆን የሚችል ነገር ያቀረቡት። ሁለቱም በእግዚአብሔር ይገዛሉ የሚለው ፍጹም ትርጉም የሚሰጥ ነው። Additionally የሆነ I remember የሆነ saying ምንድን ነው፣ like the wealthy of this world think that Control the world, God knows that controls them የሚል አባባል አስታውሳለሁ።
ተርጉመው ቀጥል።
አዎ፣ ማለት የዚህ ዓለም ባለሀብቶች፣ የዚህ ዓለም ምንድን ነው ባለስልጣናት፣ የዚህ ዓለም ሀያላን they think፣ ምን ያስባሉ? ዓለምን እንደሚቆጣጠሩት ያስባሉ። God knows፣ እግዚአብሔር ግን ምን ያውቃል? እነሱም እንደሚቆጣጠራቸው ያውቃል። እና control panel ኡ theology ነው ማለት ነው። Control panel of the metaphysics።
Yeah, exact። በጣም ትርጉም ይሰጣል። So dive እናርግ ወደ branch ኦቹ ላይ እንግባ።
መሄድ እንችላለን።
Cool። ስለዚህ ከታች ወደ ላይ እንሂድ አይደል? ከ natural science እንጀምር። Yeah፣ ስለዚህ natural science ን አውርተን ነው ከዛ በኋላ social science ላይ እንሄዳለን ማለት። So natural science ላይ broadly natural science ያው ባዮሎጂ ስነ ፍጥረትን የሚያጠናው፣ physics፣ chemistry and
ከዛም ጂኦሎጂ።
ጂኦሎጂ አለ and Astronomy አለ ማለት ነው።
ከላይ astronomy።
Grossly ነው፣ like mathematics is እዚህ ጋር technically የሚረዳ
Model of reality እንዴት እንረዳው፣ በምን መንገድ እናጥናው Paradigm።
Yeah የሚል ነው። Yeah, so like እያንዳንዱ ላይ የሚሰማኝ እና like
መልካም።
እና ምንድን ነው like ከፊዚክስ basically ከ biology፣ biology ስነ ፍጥረት ላይ ነው፣ living things ነው አይደለም የሚያጠናው። ፍጥረትን በተመለከተ ስነ ፍጥረት ላይ ነው ትኩረት አድርጎ ከ kingdom ጀምሮ እስከ መጨረሻው species and ከዛም በታች ድረስ እየከፋፈለ ፍጥረታት ህይወት ያላቸው ነገሮች ላይ ብቻ ትኩረት አድርጎ የሚያጠና ነው። Classification ኖች አሉት። Detail ኦቹን mention ማድረግ አያስፈልግም። Anatomy፣ taxonomy፣ botany እያለ zoology እያለ ብዙ classification ኖች ይኖሩታል። እነሱም ይከፋፈላሉ ማለት ነው። ስለዚህ anatomy ነፍስ ያላቸውን or ደግሞ ህይወት ያላቸው living things የሚባሉት ላይ ትኩረት አድርጎ ያጠናል።
ባዮሎጂ።
ባዮሎጂ።
እውነት ነው።
The other chemistry የነገራትን ውህደት፣ የንጥረ ነገሮችን፣ በምድር ላይ ያሉ ንጥረ ነገሮችን ውህደት፣ ቢዋሃዱ ምን ሊፈጥሩ ይችላሉ፣ or ደግሞ በውህደታቸው ምን ተፈጠረ የሚለው በውህደታቸው።
እንደውም already አብዛኞቹ ተዋህደውም ስለሆነ ያገኘናቸው ሲበተኑ ምን ምንስ ይሆናሉ?
Yeah, ሲበተኑስ ምን ይመስላሉ? And physics ተፈጥሮ የሚሰራበትን ህግ ማለት ነው። Gravitational energy እንዴት፣ gravitational force እንዴት አድርጎ ምድር ላይ ከፍጥረት ምድርን ከፍጥረቶቿ ጋር እንዴት አጸናት የሚለውን and ሁሉንም ህጎች እነዚህ four major force፣ electromagnetic force፣ nuclear, the weak and the strong nuclear force and gravitational force።
Electromagnetism፣ Gravitational force።
Yeah, ስለዚህ yeah, ተፈጥሮ እንዴት በምን አይነት ህግ ይሰራል የሚለውን ትኩረት አድርጎ ያጠናል። Astronomy like ትልልቆቹን macroscopic reality፣ cosmic reality ን ያጠናል። እነዚህ ላይ የተወሰነ ነገር add እናድርግና መጥመቅ።
እውነት ነው ቸርነት። ያው natural science የሚታየው ነው፣ observable reality የሚባለው እና directly እንግዲህ ነፍሳችን ከስጋችን ጋር ነው interact የምታደርገው፣ ስጋችን ግን ከ environment ኡ ጋር ነው። ስለዚህ ነፍስ በስጋ ውስጥ እንደምትኖር ስጋ በ environment ውስጥ ነው የሚኖረው ማለት ነው። እና environment ኡ ላይ የሚታዩትን ነገሮች systematically ያው ለማጥናት የሚሞክር ነው። አንተ እንዳልከው ቸርነት፣ in some ways ምንድን ነው ባዮሎጂ ምንድን ነው like there is biology is governed by chemistry, chemistry is governed by physics የሚል የሆነ ሀሳብ አለ። ማለት እነዚህ ራሳቸው ደግሞ ወደ singularity ይደርሳሉ። የባዮሎጂ ህጎች deep down በ chemistry ነው የሚሰሩት። በባዮሎጂ እና በኬሚስትሪ መካከልም ደግሞ transition አለ፣ ባዮኬሚስትሪ አለ፣ interdisciplinary የሆነ ማለት ነው። እና እዚሁ ላይም በጣም የምጨምረው ከነዚህ እያንዳንዱ specific branch ኦቹ ይልቅ interdisciplinary የሆኑት subject ኦች ናቸው በጣም revolutionizing ማዋሃድ ችሏል። አሁን ለምሳሌ ነፍስ አለ፣ ስጋ አለ። ግን የሁለቱ ተዋህዶ ነው ተአምር የፈጠረው። እግዚአብሔር አለ፣ ሰው አለ፣ ተዋህዶ ነው ተአምሩን የፈጠረው። እና ባዮሎጂ ነበረ፣ ኬሚስትሪ ነበር፣ ግን ሁለቱ independently For the most part basic knowledge ነው ያቀረቡት። Actually applied የሆነውን knowledge፣ interventional የሆነውን knowledge የፈጠረው ባዮኬሚስትሪ ነው፣ interdisciplinary የሆነው ማለት ነው። እና in some ways የባዮሎጂ ህጎች በኬሚስትሪ ነው govern የሚደረጉት። ኬሚስትሪ ራሱ በፊዚክስ ነው govern የሚደረገው። እና
ኬሚስትሪ በፊዚክስ govern ይደረጋል የምትለው ስለዚህ ባዮሎጂ በኬሚስትሪ govern ይደረጋል ማለት there are millions of chemical Biochemical reaction በፍጥረት ሁሉ አሉ ማለት ነው።
ምን ማለት ነው? Like Biochemical reactions አሉ። እነዛ biochemical reactions በኬሚስትሪ ህግ ነው የሚሰሩት።
የሚሰሩት yeah።
ኬሚስትሪ ራሱ ግን በጣም በሚገርም ሁኔታ በፊዚክስ ህግ ነው የሚሰራው።
ግን እስቲ ባዮሎጂ በኬሚስትሪ ህግ ይሰራል የሚለውን ትንሽ emphasize እናደርግና እናልፋለን። Like ምንድነው like multiple የሆኑ chemical reactions ናቸው ሰውን ሰው ሆኖ ቆሞ እንዲሄድ የሚያደርገው። The other like living things ደግሞ እንደዚሁ በዚህ አሁን ለምሳሌ photosynthesis chemical process of course። ስለዚህ አንድ እጽዋት ፍጥረት ሆኖ sustain እንዲያደርግ የሚያደርገው photosynthetic process which is chemical reaction። ስለዚህ ያ ፍጥረት በባዮሎጂ ቢጠና የቆመበት mystery ግን ኬሚስትሪ ማለት ነው። And ከፊዚክስ ጋር connect አድርግልነት።
ይሄው ኬሚስትሪ ደግሞ ለምሳሌ እያንዳንዱ ይሄ እነዚህ እንግዲህ the chemical reactions within biological system metabolic processes ነው የሚባሉት grossly። እና እነዚህ chemical reaction ኖች ደግሞ በራሳቸው ማለት ነው deep down at an atomic እና molecular level ወደ ታች ስንወርድ ማለት ነው። እንግዲህ ኬሚስትሪ gross ነው። ኬሚስትሪ ራሱ ይታያል። ግልጽ ነው አይደለም? Color effect የሚደረገው በ chemical process ነው። Molecular reactions በ chemical process ነው achieve የሚደረጉት። ይሄ grossly observable chemistry በአይናችንም ልናየው እንችላለን። ይሄ እንግዲህ ይሄ የምናየው ዓለም grossly like ምንድነው elements፣ compounds እና mixtures አንድ ላይ የፈጠሩት ነው። So it is either ምንድነው mixtures ነገሮች ተቀላቅለው ወይም ደግሞ compounds like with chemical reaction የተፈጠሩ ወይም ደግሞ basic elements፣ ግልጽ ነው አይደለም? ከ simple ወደ advanced እንደመሄድ ማለት ነው። እና ማንኛውም ዓለም ላይ ያለ ማንኛውም ነገር ድንጋይንም ብናነሳ፣ ብረትንም ብናነሳ፣ የሰው ልጅንም ብናነሳ ወይ element ነው ወይ compound ነው ወይ mixture ነው ማለት ነው። ወይም ደግሞ የሶስቱ combination ነው። እና ግን element ራሱ እንዴት ነው የሚሰራው ስንል በፊዚክስ Quantum physics ይባላል ማለት ነው።
በፊዚክስ ህግ ነው።
Compound ኦች እንዴት ነው ለምሳሌ ኦክሲጅን እና ሃይድሮጅን like chemical react አድርገው ቦንድ ሲፈጥሩ covalent bond ኡ የሚፈጠረው በፊዚክስ ህግ ነው። Electromagnetism አለ።
Force ነው።
Exactly, so electromagnetism አለ።
አለ ማለት ነው።
እና እነዚህ ህጎች finally በፊዚክስ ህግ ነው govern የሚደረጉት። እና ፊዚክስ እንግዲህ መጀመሪያ ህግን ያስተዋወቀው ለዚህ ዓለም ሙሴ ነው። የሙሴ ኦሪት የሚባለው ነው። እና ፊዚክስ ደግሞ የተፈጥሮ natural law ን ነው dictate የሚያደርገው። ልክ ሙሴ አታድርግ አታድርግ አድርግ እንደሚለው ፊዚክስም የራሱ ህጎች አሉት ማለት ነው። Like Newtonian laws አሉት። ኒውተን እንግዲህ ለፊዚክስ እንደ ሙሴ ነው ማለት ነው። እና
Classify አድርገናቸው ትንሽ አይተናቸው ብናልፍ አይሻልም? Like the classical and the quantum physics።
እውነት ነው እንግዲህ።
ትንሽ ከርዕሱ ብዙም ሳንወጣ yeah።
እውነት ነው። Like Grossly ምንድን ነው premodern በሆነው era ፊዚክስ ብለው ሲያጠኑ ማንኛውንም ተፈጥሯዊ የተፈጥሮ ህግን እንግዲህ ኬሚስትሪ እና ባዮሎጂንም በፊዚክስ ውስጥ ነበር የሚያጠኑት። እንግዲህ ድሮ ኬሚስትሪ የሚል distinction አልነበረም። ተፈጥሮ የሚለውን ነገር አንድ ላይ ሰብስበው ፊዚክስ ብለው ነበር የሚያጠኑት። ከ16ኛው ክፍለ ዘመን በኋላ ግን ለያይቷቸው ባዮሎጂ፣ ኬሚስትሪ፣ ፊዚክስ አድርገው ለያይቷቸው ማጥናት ጀምረዋል። ከዛ ግን it was basically ፊዚክስን ለመጀመሪያ ጊዜ እንግዲህ ቴዎሎጂን ለመጀመሪያ ጊዜ systematically ያጠናው ቅዱስ ጳውሎስ ነው እንዳልነው ፊዚክስን systematically ለመጀመሪያ ጊዜ ቅርጽ አስይዞ ህግ አውጥቶ ያጠናውና like the father of classical physics አይዛክ ኒውተን ነው። He was like British። እና አይዛክ ኒውተን classical physics ን በደንብ ህጎቹንም establish አድርጎ ለ physicists እንደ ሙሴያቸው ነበር ማለት ነው። እና like mechanical የሆነው realm ወይም ደግሞ motion እንቅስቃሴ የሚባለው ነገር ብቻ ነበረ አይዛክ ኒውተን determine ያደረገው። ነገሮች እንዲህ እንዴት ይንቀሳቀሳሉ የሚለው የእንቅስቃሴ ህጎችን basically dictate ያደረገው። ስለዚህ ተፈጥሮ የሚለው ነገር was almost equivalent with እንቅስቃሴ ማለት ነው። እና ከእንቅስቃሴ በታችና በላይ የሆኑ የረቀቁ እና በጣም cosmic የሆኑትን ነገሮች በደንብ explain like የሚንቀሳቀሰውን ዓለም ብቻ፣ mechanical realm ኡን ብቻ ነው explain ማድረግ የቻለው until very grossly the advent of Einstein ማለት ነው። አይንስታይን እስከሚመጣበት ጊዜ ድረስ ማለት ነው።
ወደ quantum physics ማለት ነው። ከዛ
ወደ ኳንተም ልክ እንደ እዚህ ጋር just መጨመር የምፈልገው as far as physics is concerned classical physics እንደ ኦሪት ነው ለነሱ።
እንደ ኦሪት ነው።
Quantum physics እንደ ሐዲስ ነው። ልክ እኛ ለሙሴ ለኦሪት ሙሴን እንደምንጠቅሰው እነሱ አይዛክ ኒውተን እንደሚጠቅሱት፣ ለሐዲስ ኪዳን እኛ ያው ጌታችን መስራቹ እንደሆነ እነሱ አይንስታይንን ነው።
ግን like መጥምቅ like ወደ quantum physics ከመሄዳችን በፊት like እዚህ ጋር አንድ ትዝ ያለኝ ነገር ሁሉንም ነገር ለነ አይንስታይን classical physics ላይ ለመጡ ሰዎች ብቻ attribute ማድረግ ትንሽ weakness ይመስላል እና ምክንያቱም founding fathers ልክ ለምሳሌ በቤተ ክርስቲያን በ Judeo Christian የሆነውን ነገር world founding father ኦቹ እነ አብርሃም፣ ይስሐቅ፣ ያዕቆብ ናቸው። እንደ founding father ሆነው ground ኡ lay down አድርገውት like the rest of church history እነሱ ላይ hang ያደረገ ነው። The same way like የአይንስታይን first law, I mean የኒውተን first law፣ second law፣ third law እጅግ የሚያስገርሙ fact ኦች ቢሆኑ ነገሮቹ ግን inception ኣቸው ያለው back in the era of እነ አይንስታይን፣ አሪስቶትል and ፕሌቶ አካባቢ ነበር። For example የመጀመሪያው law of inertia ነው አደለ? Object would stay static unless a net unbalanced force is act upon it ነው አደለ? ስለዚህ the law of inertia መጀመሪያ ግን ሀሳቡ እነ አሪስቶትል ጋር ነበረ። Basically የሆነ object static ሆኖ ይቀራል የሆነ ነገር force apply ካልተደረገበት በስተቀር የሚለው። እንደውም ከዚህ further ሄደው የነገሩን philosophical meaning እንኳን አውቀውት unmoved mover፣ ይሄ ለሀልዎተ እግዚአብሔር ማብራሪያ የምንጠቀመው unmoved mover የሚለውንም theory ሳይቀር derive አድርገዋል።
ከአሪስቶትልም በፊት ነበር።
Philosophical dimension ኑን ሁሉ ይረዱት ነበር።
እና ኤፒሜኒዲስ ምናምን even ከአሪስቶትልም ይቀድማል ይሄ ሀሳብ። በጣም የሚገርም።
ደግሞ በጣም የሚገርመኝ like mechanical የሆነ world የሆነ ይሄ like material የሆነ world የሚሰራበትን ህግ ብቻ ሳይሆን የነገሮቹንም philosophical dimension ጭምር፣ philosophical ትርጉማቸውን ጭምር ነበረ ለመረዳት የሚጥሩት። መቀጠል ትችላለህ።
እውነት ነው። Modern science for the most part እንግዲህ independent discussion ቢሆንም ለመጀመሪያ ጊዜ ከ dark age ወጣን ብለው ባሰቡ ጊዜ ግሪክና ላቲን ነው ማጥናት የጀመረው። ግሪክና ላቲን ማጥናት ጀምረው immediately classical literature፣ classical የምንለው like የነ Western philosophy founders የሚባሉት like ሶክራቲስ፣ አሪስቶትል፣ ፕሌቶ የእነሱን ጽሁፍ ማንበብ ነው የጀመሩት immediately። እና እውነት ለመናገር modern የሆነው science for the most part የእነሱን ሀሳብ ሀሳብ ሆኖ ነበር የተቀመጠው ወደ ተግባር መቀየርና ወደ ተግባር ለመቀየር የሚያስችሉ formulation ኦችን formulate ማድረግ ነው እንጂ ሀሳቡ ጽንሰቱ ልክ እንዴት ነው ነቢያት በልቦናቸው የጸነሱትን ሐዋርያት በህይወት እንደኖሩት ማለት ነው። እና ሀሳቡ እውነት ለመናገር ከ classical history የተወሰደ ነው እና እውነት ነው credit ኡን ለነሱ መስጠት ignorance ነው የሚለው ትክክለኛ ሀሳብ ነው።
The other like classical physics ን ትንሽ አየ ነው፣ ብዙም ወደ ውስጥ አንገባም። The other like physics ን revolutionize ያደረገው quantum physics ነው።
እውነት ነው።
Quantum physics very interesting፣ theology ላይም ብዙ like ከዛ የምንመዛቸው ብዙ ነገሮች ይኖራሉ። ስለ quantum physics ትንሽ ነገር ብቻ ብለን እንለፈው ውስጥ ይመጥበቃ ፍጹም የሚያስገርሙ reality ዎች ውስጥ ውስጥ ያሉበት ስለሆነ classical physics ን like old መስሎ እንዲታይ ያደረገ fact ነው ማለት ነው። Like ቅድም እንዳልከው እንደ ብሉይ ኪዳንና እንደ አዲስ ኪዳን አይነት relation እንዲኖራቸው ያደረገ fact ነው። ትንሽ quantum physics።
Quantum physics ላይ እንግዲህ quantum physics ሲመጣ ከዛ በፊት የነበረው ፊዚክስ mechanical physics ተብሎ retrospectively ተጠርቷል። ምክንያቱም የሚንቀሳቀስ ነገርን ብቻ ነበረ መመለስ የሚችለው ማለት ነው። እና quantum physics ግን grossly የተፈጥሮን ህጎች at quantum level እስከ መጨረሻው እስከ subatomic particles ድረስ ወርዶ በዚህ like gross Newtonian በሆነ ህግ የማይመሩትን Subatomic የሆኑ ዓለማትንም ጭምር በሌላ ህግ ለማብራራት የሞከረና basically ምንድን ነው bridge between science and religion ብለው የሚጠሩት አሉ like scientific philosophy ላይ። እና grossly የሰው ልጅ ይሄ ከሚረዳው ከ naturalism እንዲወጣ፣ እንግዲህ naturalism የሚባል እንቅስቃሴም ፍልስፍናም እንደ ሃይማኖትም የሚያደርገው ነገር ነበር። Including የዳርዊን ሀሳብ በ naturalism የሚጠቀለል ነው እና ነገሮች unflexible በሆነና በሆኑ like በሆኑ ህጎች ብቻ bound ተደርገው ማለት ነው፣ like ሊታዩ በሚችሉ ህጎች ብቻ እንደሚሰሩና metaphysics ኡ flexibility እንደሌለው አድርጎ የሚረዳ ነበረ። Quantum physics ግን ሌሎች ህጎች እንዳሉ፣ እንደው የሐዲስ ኪዳን ህጎች ይመስላሉ እነዚህ ህጎች። እና እነዚህም ህጎች ለእግዚአብሔርና ለሰው ልጅ ነፃ ፈቃድ flexibility የሰጡ ናቸው።
በትክክል
እና አዲስ way of thinking ሆኖ ሆነዋል ማለት ነው። እና so like ስለ quantum physics independently
እናወራለን። በጣም interesting የሆኑ ሀሳቦች አሉ። እኛ ዝም ብለን ይሄ እውቀቱ ላይ እንደ gnostic የሆነ psychology ኖሮን ዝም ብለን እውቀቱ ላይ እየተመሰጥን ሳይሆን ዋና ሀሳቡ like implication ኣቸው ምንድን ነው፣ spiritual meaning ኣቸው and philosophical ትርጉማቸው ምንድን ነው፣ what do they tell us ስለ spiritual world ኡ የሚለው ላይ ነው ትኩረታችን የሚሆነው። ሌላ ጊዜ በደንብ እናወራዋለን። So natural science ላይ የቀረን
ወደ social science
cosmic range ላይ ያሉትን ነገሮች።
በምድር ያሉትን እንግዲህ geological sciences ያጠኗቸዋል። ምድርና ከምድር በታች ያሉትን ነገሮች። Exact። በሰማይ ያሉትን ደግሞ cosmology እና astronomy ያጠኗቸዋል። እና እንግዲህ እዚህ ጋር astrology እና astronomy የሚባሉ ሁለት subject ኦች አሉ። ነገር በጣም እየሰፋ እንዳይሄድ ነው እንጂ astrology እና astronomy፣ እንግዲህ astrology የ astronomy social science counterpart ኡ ነበር እና በታሪክ ውስጥ astrology ደግሞ ይሄ ምንድን ነው ነገረ ከዋክብት ሆኖ ግን ከአጋንንቱ ዓለም ጋር ከመንፈሳዊ ዓለም ጋር በጣም ግንኙነት ያለውና የእነዚህ cosmic body ዎች እንቅስቃሴ መንፈሳዊውን ዓለም እንዴት dictate ያደርገዋል ብሎ የሚያጠና subject ነው። እና for the most part የአጋንንቱ ዓለም ላይ ሲጠቀሙት የነበሩ፣ ነገር ግን እውነተኛ Judeo Christian የሆነው tradition ም ላይ including ሙሴ፣ ለምሳሌ ሙሴ የቂጣ በዓላቸውን ወር በገባ በ15ኛው ቀን በሙሉ ጨረቃ like full moon ላይ እንዲያደርጉ አዟቸዋል። እና calendarically ብቻ ሳይሆን like ምንድነው ባህረ ሀሳብ ላይ ወይም ደግሞ የዘመን አቆጣጠር ላይ ብቻ ሳይሆን spiritually worship ኣቸው cosmic ከሆነው realm ጋር connected እንደሆነ፣ እንግዲህ እግዚአብሔር ሁሉን ቻይ አምላክ ነው። በዚህ ዓለም ኖሮ የእኛን like affect የማያደርገን ነገር የለም። Interdependent ናቸው እና እግዚአብሔር ባወቀ በሙሉ ጨረቃ የቂጣ በዓላቸውን እንዲያደርጉ ኦሪት ዘጸአት ላይ አዟቸዋል። እና astrology in some ways cosmic እና cosmic reality ከመንፈሳዊ ዓለም ጋር እንዴት ይገናኛል? Like ሁሉም ነገር ሌላውን affect ስለሚያደርገው ማለት ነው። ነገር ግን ይሄ መንፈሳዊን ዓለም ብቻ ሳይሆን የአጋንንቱን ዓለምም affect የሚያደርግ ነው እና የአጋንንቱም ዓለም እንደዚሁ parallel በሆነ ህግ ነው የሚሰራው። እና so astrology historically social science counterpart ኡ ነው። የእነዚህ የከዋክብት እንቅስቃሴ መንፈሳዊን ዓለም እንዴት affect ያደርገዋል የሚለውን የሚያጠና ሆኖ በክርስትና ብቻ አይደለም። እንደውም ክርስትና ላይ ይሄ ነገር ብዙ ቦታ አልተሰጠውም። ነገር ግን ቡዲዝም ላይ፣ ሂንዱይዝም ላይ እና demonic የሆነው realm ላይ ከፍተኛ ቦታ እየተሰጠው ነው። በውስጡ ጥበብ አለው። አጋንንት መቼ መሰልጠን እንዳለባቸው ያውቃሉ። አጋንንት ምንድን ነው እነዚህ cosmic reality metaphysics ኡን እንዴት affect እንደሚያደርጉት ያውቃሉ። ስለዚህ ለራሳቸው ክፋት ይጠቀሙበታል ማለት ነው astrology። እና later on ግን ይሄ astrology ነው even historical record ሆኖ እየተመዘዘ ወደ astronomy የተቀየሩ astrology። Astrology ን በመመርመር ነው እነሱ ጁፒተር ብለው ከጣዖት ጋር
ጋር ከ deities ጋር እያገናኙ ነው
ለ cosmic body ስም ሆኖ የተሰጠው ማለት። እና astronomy የምንለው ሳይንስ was deeply anchored in astrology ማለት ነው።
በትክክል።
እና ይህንን እንረዳለን።
Yeah, Cool መጥምቅ፣ አሪፍ ሀሳብ ነው የነገርከን። የ astronomy ላይ inception ኑ ላይ ምናልባትም ከ deities ጋር የተያያዙ nomenclature ኦችም ይኖራሉ ማለት ነው። አሁን almost, yeah, all the planets እንደዛ very ፕላኔቶቹ
በሙሉ የጣዖታት ስም ነበር ናቸው።
Cool, social science ላይ ስለዚህ social science ላይ like እንደ main branch የሚሆኑት it is politics፣ economics፣ anthropology፣ social psychology and philosophy እነዚህ ነገሮች አሉ።
Social science እንግባ።
Like added የሚሆኑ subject ኦች
Literature፣ psychology ም በዚህ ውስጥ ይካተታል።
Social psychology, not medical psychiatry። ግን natural science ላይ ግን ትንሽ medicine ን
ያው እንግዲህ ሳይንሶቹና application ናቸው፣ applied ሳይንሶቹ ያው natural follow ያደርጋሉ ማለት ነው። እንግዲህ እኛ የዘረዘርናቸው ሳይንሶች basic ሳይንሶች Respective applications ደግሞ applied ሳይንሶቹ ይከተላሉ ማለት ነው።
Basic ኦቹን ነው። Cool, so ለ social science, so politics ጀምራለን።
Politics አለ።
Political science, so politics is more of social science overall ሰዎችን መስተጋብር ነው study የሚያደርገው። ስለዚህ social science ላይ እንግባ ማለት ነው። ስለዚህ social science ላይ main እንትኖቹ branch ኦቹ የሚሆኑት political science፣ economics፣ sociology፣ philosophy፣ literature እነዚህን የመሳሰሉት ናቸው። ስለዚህ political science ያው አብረን ስንኖር መቼም አንድ head ያስፈልገናል። Basically after all ያው more of የእግዚአብሔር direct will ኡ ቢሆንም ባይሆንም ያ secondarily ከሳኦል እንደምንረዳው፣ ከሳኦል ታሪክ እንደምንረዳው ማለት ነው፣ ህዝበ እስራኤል እንደ አሕዛብ ንጉስን አንግስልን ብለው እግዚአብሔርን ስለጨቀጨቁት የሆነ ንጉስ በአንድ head govern መደረግ የእግዚአብሔር primary ሀሳቡ አይደለም። Primarily የእግዚአብሔር ሀሳብ the Christendom, of course፣ እና እንደ ካህን ሆኖ ጳጳስ እንዲመራንና በሰላም እንድንኖር ነበር የእግዚአብሔር primary ሀሳቡ። Obviously በ priesthood ኡ hierarchy ውስጥ እንድንመራ ነበረ። ስለዚህ secondarily ግን ስለ ሰዎች አመፃ የሆነው ይሄ governing system ኡ በአጠቃላይ የሚጠናበት ምንድነው? It's politics, political science ማለት ነው። ቀጥሎ economics, wealth distribution ላይ፣ ስለዚህ resource limitation አለ። Limited በሆነ resource ነው የምንኖረው ሰዎች። ያው የጦርነትም የምንም cause ኡ ከጀርባ drive የሚያደርገው primarily politics ይመስላል እንጂ economics፣ selfishness ምናምን ሁሉም ነገሮች የሚመነጩት፣ all እነዚህ ነገሮች የሚጠኑት ኢኮኖሚክስ ነው እና wealth distribution ላይ ማለት ነው። እነዚህ ነገሮች የሚያጠናቸው is economics። Sociology call the physics of social science። ስለዚህ ሰዎችም በመስተጋብራቸው ምን ይመስላል የሚሉት
Complex interplay ማለት ነው።
Yeah.
እውነት ነው።
እና እነሱን የሚያጠና is sociology። Philosophy አለ፣ thinking about thinking they say it.
How to እንዴት systematically እንዴት አድርገን እናስብ፣ በብዙ መንገድ ሊታሰብ ስለሚችል እንደ ሰይጣንም ማሰብ ይቻላል።
በትክክል።
እንደ እግዚአብሔር ማሰብ ይቻላል። እንደ ስጋውያን ማሰብ ይቻላል። እንዴት እናስብ የሚለውም ራሱ ይጠናል ማለት ነው። Which is interesting.
Very interesting. So like እዚሁ ዝም ብዬ ጠቅሼው ለማለፍ philosophy ሲባል ብዙ ጊዜ like ትንሽ paranoid ይሆናል ሰው፣ ትንሽ በጥርጣሬ አይን ነው የሚያየውና ይሄ ሰው ሲፈላሰፍ ጠፋ ምናምን አይነት negative impression አለ እና ዝም ብለን ጠቅሰን ለማለፍ philosophy like
ጥራዝ ነጠቅ ፍልስፍና ነው እሱ እውነተኛ።
Exactly, ዝም ብለው
የመጨረሻው ፍልስፍና ክርስትና ስለሆነ ማለት ነው።
Exactly, ያው of course without የሆነ philosophy even Christianity ንም fully comprehend ማድረግ አይቻልም። ያው ቴዎሎጂ ላይም philosophical theology የሚል አለና ማለት ነው። እና መጥምቅ የቀሩትን literature ን ጨምሮ ከመጀመሪያ ጀምረህ እስኪ ለማብራራት
Subject አለ ማወቅ ያለብን፣ ክርስትና ራሱ philosophy ነው እና Christian philosophy የሚባል ራሱ የቻለ subject አለና If philosophy is like about thinking about thinking, then the ultimate thinking is Christianity። እንዴት እንደምናስብ የሚያጠና ከሆነ የመጨረሻው ትክክል ክርስትና ነው ማለት ነው ብሎ ሁሉንም ይጠቀልል ነው።
Right way of thinking
እንግዲህ ክርስትና ሁሉን እንደሚጠቀልል ቅዱስ ጳውሎስ ተናግሯል። በስተመጨረሻ ሁሉን እንደሚያሸንፍ፣ ከእግዚአብሔር የተወለደ ዓለምን ያሸንፋል ስላለ እንግዲህ ዓለምን በሁሉም ነው የምናሸንፈው፣ በኃይልም በአስተሳሰብም በሁሉም ነገር ነው የምናሸንፈው እና ክርስትና ዓለምን ያሸነፈው ትክክለኛው ፍልስፍና ሆኖ በመገኘት ነው ጭምር ነው። እና እነዚህ እኛ ፍልስፍና ብለን locally መንደር ላይ የምንረዳው ይሄ ጠራዝ ነጠቅ የሆነ የ little knowledge የሚባለው ነው እንጂ እውነተኛውን ፍልስፍና አይደለም። ሲጀመር ስሙ ራሱ የጥበብ ፍቅር ፊሎሶፊያ ማለት ነው። እውነተኛው ጥበብ ክርስቶስ ነው። እውነተኛ ፈላስፋ የክርስቶስ አፍቃሪ saint ነው ማለት ነው፣ ቅዱስ ነው።
በትክክል አዎ። እንደውም like ቤተክርስቲያን like ይሄ church fathers የምንላቸው more of thought system ኣቸው philosophical የሆነ realm ውስጥ ነው like rotate የሚያደርገው እና ያ የሚመልሱበትም ጥበብ like ለመናፍቃንም ብዙዎቹን refute የሚያደርጉባቸው ጥበቦች more of deep thinking, meditation and like concentrate አድርጎ ማሰብን የሚጠይቅ ነው እንጂ like ዝም ብሎ መጽሐፍት ላይ ብቻ dependent በመሆን አይደለም። Scripture ላይ ብቻ dependent በመሆን አይደለም። ብዙ አጥልቆ በማሰብ።
ቅዱስ ጳውሎስ በአርዮስፋጎስ ከፈላስፎች ጋር ነው መጀመሪያ የተከራከረው። ለክርስትና backbone ከሆኑት መካከል ግሪኮች ናቸው።
የሰጣቸው philosophical የሆነ መልስ ነው።
Exactly። የጥበብ ፍቅራቸው ወደ ክርስቶስ ፍቅር ተቀይሯል በስተመጨረሻ እና ይሄ ጥራዝ ነጠቅ ካልሆነ ፍልስፍና እውነት ለመናገር እግዚአብሔር እንድንወድ፣ የመጨረሻው ጥበብ ክርስቶስ እንደሆነ እንድንረዳ ነው እንጂ የሚያደርገን ከሃይማኖት ጋር የሚጋጭ አይደለም።
Ultimate ጥበብ ማለት።
ይልቁንም እንደ መንገድ ሊሆን ይችላል ማለት ነው።
በትክክል። Literature ላይ የምትለው ነገር ካለ መድረክ።
Literature እንግዲህ human history ን shape ካደረጉ ነገሮች አንዱ storytelling እና literature ናቸው። ምክንያቱም የሰው ልጅ በውስጡ ቢያስብም ሀሳቡን የሚገልጽበት ደግሞ መንገድ ያስፈልገዋል እና ማሰብ ብቻውን በቂ አይደለም። ልክ በአብ ቃልነት ያለ በወልድ፣ ይቅርታ፣ በአብ ልብነት ያለ በወልድ ቃልነት እንዲነገር ሰው በልቡ ነው የሚያስበውን የሚገልጸው በሆነ literature ነው። ለምሳሌ በ biblical literature አባቶቻችን አሁን ሲያወሩ ቅኔም ሲቀኙ ሙሴን ማንሳታቸው አይቀርም። መንገድም ላይ ሲሄዱ ኤልያስን ማንሳት፣ ሀሳባቸውን የሚገልጹት in terms of biblical literature ነው። መጽሐፍ ቅዱሳዊ በሆነ አገላለጽ ነው። መጽሐፍ ቅዱሳዊ የሆነ ብቻ ግን አይደለም፣ በአራት ጉባኤያት፣ በአንድምታ። ስለዚህ የሚያስቡትን ነገር የሚገልጹበት literature አለ ማለት ነው እና literature ኣቸው holy ነው፣ ቅዱሳት መጻሕፍት የሚባሉ ናቸው ማለት ነው። እና literature more of body ነው፣ መግለጫ መንገድ፣ way of expression ነው።
እውቀቱ is the soul, literature is the body ማለት ነው። ነገሩ incarnate አድርጎ ቁጭ እንዲል ማለት ነው። ስለዚህ like እኛ ስንጀምረውም ኦርቶዶክሳዊ እይታ of metaphysics እያለን የጀመርነው የሜታፊዚክስ ኦርቶዶክሳዊ እይታው ምን ይመስላል የሚለውን ነው። ስንከፋፍል ደግሞ like soul, body, spirit የሚመስል analogy ሰተናቸው social science፣ natural science፣ social science and theology ብለናል። ስለዚህ back to theology፣ ምክንያቱም አሁን ይህን ሁሉ ነገር የምናወራበት ምክንያት
History የቀረችው በጣም
Okay, social science ላይ backbone of metaphysics ይሉታል። እሺ።
So like history ደግሞ እንግዲህ ባህር ነው ልንለው የምንችለው፣ ማለት ሁሉን ነገር ባህር ይውጧል። እንግዲህ አየር ሁሉ ሲታጠብ፣ አየር ሲታጠብ እንግዲህ dust ን፣ carbon monoxide ን ሁሉን ነገር አጥቦ ወንዝ፣ ዝናብ ወደ ወንዝ፣ ወንዝ ወደ ባህር፣ ባህር ወደ ውቅያኖስ ይወስደዋል እና ባህር እንግዲህ የምድርን ኃጢአት ሁሉ የተሸከመ የሚውጥ ነው። History ም እንደዛ ነው። እንግዲህ በመጨረሻው ዘመን በፍርድ ቀን ሁሉን እስከዘረዘረበት ጊዜ ድረስ ክርስቶስ ሁሉን ውጦ ቅዱሳንንም ኃጥአንንም አጋንንትንም መላእክትንም ሁሉን ውጦ ያስቀረ እና ለፍርድ ቀን መዝገቦች እስኪገለጹ ድረስ ሁሉን የዋጠ ባህር ልንለው እንችላለን። እና history በጣም የሚያስገርም ነው። ሰው በቤተክርስቲያን የቤተክርስቲያን ታሪክን አለማጥናት አይቻልም። ሰው ሃይማኖትን አጠናው ብሎ እንደውም to go deep into history to cease being Protestant ማለት ሰው ወደ ታሪክ በጠለቀ ቁጥር የነገሮችን መነሻ እያወቀ ይሄዳል እና የነገሮች መነሻ ደግሞ ሁልጊዜ እግዚአብሔር ነው።
to cease to become
እግዚአብሔር ደግሞ እውነትን ሁሉ ለቤተክርስቲያን ሰጥቷታል እና የቤተክርስቲያንን ጥልቅ እውነተኝነት እየተረዳን፣ እየነቃን፣ ንስሐ እየገባን ነው የምንሄደው ማለት ነው። እና history እንደው የ social science branch ብቻ እውነተኛ history እንግዲህ ታሪክን የሚያጣምሙ እንግዲህ እኛ የተማርነው modern history በዓለማውያንና አብዛኞቹ እንደውም የእግዚአብሔር ጠላቶች ሊባሉ በሚችሉ secular realm በ atheist ኦች ነው የተጻፉ ማወቅ ያለብን ሰው እኛ የተማርነው ታሪክ ይሄ curricular history ጤነኛ እንዳልሆነ እንረዳለን። እውነተኛ ታሪክ ግን የቤተክርስቲያን ታሪክ፣ እውነተኛ biblical history፣ መጽሐፍ ቅዱሳዊ ታሪክ፣ እንደዚሁም ደግሞ እውነተኛ ተአማኒ የሆኑ የታሪክ ምንጮች አሉ። እነሱ ወደ እግዚአብሔር የሚያደርሱ ናቸው። በጣም በሚገርም ሁኔታ እግዚአብሔር ኩሉ ዘተጽሕፈ ተጽሕፈ ለተግሳጸ ዚአነ ተብሎ እንደተጻፈ ሁሉ የተጻፈው ለእኛ ተግሳጽ ይሆን ዘንድ ነው። እና እውነት ለመናገር እነ ስንክሳርም እኮ አንድ የታሪክ ታሪኮች ናቸው፣ የታሪክ ምንጮች ናቸው። እና ታሪክ like አንድ ሰው noble ሲሆን ታሪክን ያጠናል።
Very right። እንደውም ታሪክን አለማወቅ by the way like በጣም selfish and ignorant የሆነ dimension አለው። እግዚአብሔር በታሪክ ብዙ ኃይሉን አሳይቶ ተርኮልን መጥቶ ታሪክ እኛ ጋር ደርሶ እግዚአብሔር in history ያደረጋቸውን ብዙ ነገሮች ዝም ብሎ like እንዳልሆነ አድርጎ ማለፍ በጣም selfish ነት ነው።
እውነት ነው።
በጣም selfish ነት ነው። ስለ እግዚአብሔርም curious አለመሆን ነው። Wisdom ንም አለመፈለግ ነው። ጥበብንም አለመፈለግ ነው። ስለዚህ history is በትክክል yeah ውለታ ቢስነት ነው።
ውለታ መርሳትም አሁን ውለታ ቢስነት።
በትክክል።
By the way የሰው ልጅ ታሪክም ብቻ የራሱን ህይወትም ይረሳል። በጣም በሚገርም ሁኔታ እውነተኛውን gross history ብቻ ሳይሆን የራሱን የህይወት ታሪክም ረስቶ እግዚአብሔር ያደረገለትን ቸርነት፣ ሰዎች ያደረጉለትን መልካምነት ረስቶ ነው ራሱ ክፋትና አመፃ ውስጥ የሚገባው ሰው። ስለዚህ ከራሱ ታሪክ ጀምሮ which we call biography የዓለምን ታሪክ መረዳቱ ወደ እግዚአብሔር ያደርሰዋል በእርግጠኝነት። ታሪክን በጣም ጠልቀን ብናጠና አዳም ላይ ነው የምንደርሰው።
መልካም፣ አዎ፣ interesting በጣም። ስለዚህ like ቅድም ወደ አነሳነው እንመለስ፣ ቴዎሎጂ።
ወደ ቴዎሎጂ።
ወደ theology, yeah። ስለዚህ like ተመልካቾቻችን በደንብ መረዳት ያለባቸው እዚህ ጋር ይሄ created የሆነው ዓለም የሚሰራባቸውን wisdom ኦች ሁሉ አንድ ክርስቲያን የመረዳት ኃላፊነት አለበት እያልን ነው። Basically እኛ በእግዚአብሔር አምሳል ተፈጥረናል። እግዚአብሔር ሁሉን አዋቂ ነው፣ omniscience ነው ብለናል። እግዚአብሔር ሁሉን አዋቂ ነው። ልክ በእግዚአብሔር እንዳልተፈጠሩ አድርጎ የዚህን ዓለም ጥበቦች ignore ማድረግ መጨረሻ ላይ loser ነው የሚያደርገን። ለዛ purpose ብለን ኦርቶዶክሳዊ መነጽርን ይዘን ሁሉንም fields of studies ለማየት እንሞክራለን። የምናጠናበት basic reason like በኋላም በደንብ mention እናደርገዋለን። ለምን አስፈለገ የሚለው ላይ እንመጣበታለን። ግን ይሄ ነው ማለት ነው ኦርቶዶክሳዊ እይታ። የእግዚአብሔር የፈጠረውን ዓለም ዝም ብለን የሆነ self absorbed ብቻ ሆነን ነገ ምን እንብላ፣ ነገ ምን እንጠጣ የሚለው ላይ ብቻ concerned ሆነን ወይም ደግሞ እንዲሁ የሆነ like ለነፍሳችን ለግል ነፍሳችን መጽደቅ ላይ ብቻ ዝም ብለን ትኩረት አድርገን ይህንን የእግዚአብሔር wisdom ignorant ሆነን ላለመተው የምናደርገው ጥረት ነው ማለት ነው።
ከእግዚአብሔር ሕግ ጋር ይጋጫል። እግዚአብሔርን በፍጹም ነፍስ ውደድ የሚለው እውቀትን ሁሉ አውቃ ግን ለእግዚአብሔር attribute አድርገህ እውቀትን አውቃ ሰውን እንዴት ማፍቀር እንዳለብህ እወቅ።
በትክክል።
እንግዲህ ወደ አባቶች እንዴት የኢትዮጵያ ሊቃውንት ይሄንን እንዴት እንዳጠኑት እናወራለን ቀጣይ ማለት ነው። ግን የኢትዮጵያ ሊቃውንትም systematically እንግዲህ ይሄ modern የሆነ የእውቀት means ኦች ሳይኖሩ like ቅዱሳን ሱባኤ ሁሉ ገብተዋል።
በትክክል።
አቡነ በጸሎተ ሚካኤል እስቲ ምን ምን ፍጥረት ፈጥረሃል የሚለውን ለማወቅ ሱባኤ ገብተው ነበር እና አንደኛው የቅዱሳን reward ኣቸው ራሱ የፈጠረ ይሄን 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 ፈጥሬያለሁ ብሎ አንደኛው
በጣም በሚገርም መልኩ ማለት ነው።
እግዚአብሔር የሚወድ ሰው እግዚአብሔር ስለፈጠረው ነገር curious ነው።
Concerned ናቸው፣ Curious ነው በደንብ።
Curious አለመሆን ደግሞ
በደል ነው፣ በደል ነው፣ እንደውም አይንስታይን ያለው አባባል መጣልኝና ይሄ like there is one evil, there is one good which is knowledge, there is one evil which is ignorance የሚለው ማለት ነው።
በደል ኃጢአት። እውነት ነው።
Ignorance by itself evil የሆነ ነገር ነው ማለት ነው።
ጥልቅ ክፋት ነው።
እግዚአብሔርን ሊያሳዝን የሚችል ነገር ነው ማለት ነው። በደንብ ማለት ነው።
ክፋትም ጭምር ነው basically።
ሶሎሞንም በሁለት ነው የከፈላቸው፣ ሰነፍ ሰውና ጥበበኛ ሰው ብሎ። እና እውነት ነው።
ወደ ቲዮሎጂ ስንገባ ቲዮሎጂ ራሱ ብዙ stream ኦች አሉት። እኛ ዝም ብለን grossly የሚከፋፈሉትን ነገሮች ለማየት እንሞክር። ራሱ ከእግዚአብሔር ስንጀምር like Christology ብሎ ይጀምራል። ስለ Trinity ም ጭምር የሚያጠናውን ሚስጥረ ስላሴ፣ yeah፣ በትክክል።
ሚስጥረ ስላሴን።
እና Christology then ደግሞ like the center of metaphysics፣ በኋላ ሌላ ጊዜ በደንብ ነገረ ማርያም ላይ ስናወራ በደንብ እናወራዋለን። እመቤታችን ከፍጡራን በላይ ከፈጣሪ በታች ብለን ደግሞ የሜታፊዚክስ ልብ አድርገናት ደግሞ እርሷን በደንብ እናወራለን። እኚህን ሁሉ ያ የምናወራበት ምክንያት ደግሞ ወደዛ በደንብ አድርገን ነገር እየሆን በኋላ Mariology ስናወራ በደንብ understand እንድናደርግ ነው purpose ኡም አንድም። ስለዚህ like ከ Christology ቀጥሎ Mariology አለ፣ then angelology አለ። ስለዚህ angelology ስለ መላእክት ደግሞ የምናወራለን። ተፈጥሯቸው ምን ይመስላል? ያው ontology ላይ discuss አድርጋችሁ ሊሆን ይችላል ከዴቭ ጋር፣ ግን angelology አለ። Then anthropology ነው ስለ human studies።
ነገረ መላእክት ማለት
angelology ነገረ መላእክት፣ yeah። ስለዚህ አንትሮፖሎጂ ደግሞ ስለ ሰው፣ ሰው ነፍስ፣ ስጋ፣ መንፈስ ብለን deep የሆነ study የሚፈልግ ነገር ነው። ሌላ ጊዜ በደንብ እንመለስበታለን። ነገረ ሰብ ያው ሰው ዘላለማዊ ነው ስንል ምን ማለት ነው? Temporal በሆነ reality ሰው እንዴት ነው function የሚያደርገው? ከእግዚአብሔር ጋር temporal በሆነ ስጋውና ዘላለማዊ በሆነች ነፍሱ ከእግዚአብሔር ጋር እንዴት interact ያደርጋል የሚሉትን ነገሮች በደንብ አድርገን ሌላ ጊዜ እናወራቸዋለን።
Temporal ስንል ጊዜያዊ።
ጊዜያዊውን፣ yeah። So anthropology አለን አይደል? Okay፣ ያው philosophical theology የሚባል ደግሞ አለ። Theology ን የ theology philosophy ማለት ነው።
ፍልስፍናዊ dimension ኑ።
Dimension of theology ማለት ነው። Liturgical philosophy የሚባል ደግሞ አለ። እግዚአብሔርን ፍጡራን ከእግዚአብሔር ጋር ባላቸው relation መቼም የተቀደሰና ከዓለማውያን የተለየ ንጹህ መስዋዕት እግዚአብሔር የሚፈልግ አምላክ ነው እና የተቀደሰ መስዋዕትን ለእግዚአብሔር እንዴት እናቅርብ የሚለውን ጭንቅ የሚፈታው liturgical philosophy።
እንግዲህ የአብነት ትምህርት እዚህ ውስጥ ነው ያለው።
በትክክል።
የአብነት ትምህርት እንግዲህ የቤተክርስቲያናችን አንድ ነው እና የአብነት ትምህርት ከሌለ like ምንድን ነው liturgical services ወይም የቤተክርስቲያን አገልግሎቶች አይኖሩም እና liturgical theology ላይ ይጠናሉ ማለት ነው።
Exactly። ያው እግዚአብሔርን እንዴት እናስደስተው፣ ንጹህ መስዋዕትን እንዴት እናቅርብለት፣ ከነፍስ ንጽህና ውጭ ደግሞ technically ንጹህ መሆን አለብን ለእግዚአብሔር የምናቀርበው መስዋዕት ንጹህ መሆን ስላለበት የሚጠና ራሱን የቻለ field ነው። እንዳልከን መጥምቅ የአብነት ትምህርት፣ ቅዱስ ያሬድ፣ ሁሉም ነገሮች እዚህ ውስጥ የሚካተቱ ናቸው። Liturgy፣ ሰዓታት ማለት ቅዳሴው፣ ኪዳን፣ all the things እዚህ ውስጥ ነው።
ሰዓታት፣ ማህሌት፣
ለእግዚአብሔር የምናቀርባቸው የዜማና የቃል መስዋዕቶች በአጠቃላይ እዚህ ውስጥ ያሉ ናቸው ማለት ነው።
ምስጋና ማለት ነው። ሊተርጊዮስ፣ Eucharist ምስጋና ማለት ናቸው። እና እንግዲህ እግዚአብሔር ዓለምን ስለማዳኑ ደግሞ እናመሰግነዋለን እና ምስጋና systematically እንዲህ እንግዲህ ምስጋና በብዙ መንገድ ሊቀርብ ሰው አንድ ነገር ስላተደረገለት ተመስገን ሊል ይችላል። እንደው ረዘም ያለ ምስጋና ሀሳብም ሊያቀርብ ይችላል። ግን ይሄንን systematic ስናደርገው liturgy ይሆናል ማለት ነው።
ግን እዚህ ጋር አንድ የሚገርመኝ fact መጥምቅ ዝም ብለን ጠቅሰነው ለማለፍ ያህል መናፍቃን ጋር የምናየው ነገር ለእግዚአብሔር ያላቸውን contempt ወይም ንቀት የሚያሳይ አይነት dimension አለው እና እግዚአብሔር በባህሪው ቅዱስ ነው ተብሎ ቅዱስ ማለት ልዩ ነው ማለት ነው። ልዩ ነው ማለት የተለየ መስዋዕት ያስፈልገዋል ማለት ነው። ስለዚህ ዓለማውያን የተጠቀሙት ነገር አይመጥነውም ማለት ነው። If you do that ንቀኸዋል ማለት ነው basically። ስለዚህ በዓለማዊ instrument ወይም በዓለማዊ ቅላጼ ወይም ደግሞ አንድ ወንድ ለአንድ ሴት በዘፈነበት ዜማ ልክና ወዝ እግዚአብሔርን ማመስገን somehow እግዚአብሔርን መናቅ like እንደውም የእኛም ቤተክርስቲያን ይህንን በደንብ like ይሄ በሽታ እየተጋባባት ይመስላል እና በደንብ ይሄ glorious የሆኑ ለእግዚአብሔር የተቀደሱ ብዙ መዝሙራት እያሉን እነ ማህሌትን፣ እነ ቅዳሴን፣ እነ ሰዓታትን የመሳሰሉ በጣም glorious የሆኑ፣ ለእግዚአብሔር በእውነት like በማይመጥን ማንነታችን የሚመጥን ሊባል የሚችል ምስጋና ልናቀርብ የምንችልባቸው፣ foundation ኣቸውም ቅዱሳን የሆኑ፣ ደራሲዎቻቸውም ቅዱሳን የሆኑ፣
ዜማውም ራሱ
ቅዱሳን፣ ዜማውም ራሱ ቅዱስ ነው።
ድርሰቱ ቅዱስ ነው።
ድርሰቱ ቅዱስ ነው።
የሚቀርበው
Content ኡ ቅዱስ ነው። የሚቀርበው በተቀደሰ ቦታ ነው።
አቅራቢዎቹ consecrated ናቸው፣ የተቀደሱ ናቸው፣ ካህናት ናቸው፣ ለእግዚአብሔር የተለዩ ናቸው።
Exactly፣ በእውነት like ጥንቃቄው በጣም እኮ የሚገርም intricate በሆኑ መልኩ like ለእግዚአብሔር
እንግዲህ አቤቱ መንገድ በመቅደስ ውስጥ ነው ይላል። እንግዲህ like እግዚአብሔርን ከፈለከው መቅደስ ውስጥ ሂድ ነው ያለው። ስለ መናፍቃን ግን ሲናገር ሊያውቁት ባልወደዱት መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል። እንግዲህ የስንፍናው ፍጻሜ የማይረባ አእምሮ ሊባል የሚችል ነው ማለት ነው። እንግዲህ እነሱ የሚያደርጉት ነገር ቅዱስ ጳውሎስ የማይረባ አእምሮ ብሎ የገለጠው ነው ማለት ነው።
Exactly፣ በእውነት ከዚህ በላይ የማይረባ አእምሮ ያለው ሁሉ አይመስልም። Basically
አጋንንትን ስንፍናቸው ይከሳቸዋል ይላል። እንግዲህ ምን ነው ባልሰነፍን ኖሮ ብለው ይጸጸታሉ እንደማለት ነው። እንግዲህ ይሄ ስንፍናቸው የሚከስ ነው ማለት ነው።
ስለዚህ ውስጡ arrogance፣ ስንፍና፣ ንቀት እነዚህን የመሳሰሉ ነገሮች አሉ።
መስዋዕቶቹ depraved ናቸው። Depraved reality የወደቀውን ዓለም የሚያስታውሱ ናቸው። እንዲህ አጋንንት እኮ እንደዚህ ናቸው የሚለውን የሚያስታውሱ።
Yeah፣ በጣም ማለት ነው። ማለት እዚህ like በጣም ምድራዊነት፣ በጣም ስጋዊነት፣ ምንም transcending reality በውስጣቸው የሌለ። አንድ ሰዓት እንዳናወራ እዚህ ላይ በእውነት የሚያስፈራ ነው። So like ሀሳቡ ለመውጣት ብለን ብቻ እዚህ ነገር ላይ እንመለስበታለን። በተለይ በተለይ Ethiopian church fathers ላይ ስንመጣ ንዴታችንን ሁሉ ነው የምንወጣበት። ግን like for the time like እንመለስና liturgical theology አለ።
Soteriology አለ።
Soteriology ነገረ ድነት የረሳ ነው ነገር። ነገረ ድነት very vast፣ በተለይ በተለይ ደግሞ የእመቤታችን ድርሻ በአሁኑ ሰዓት በጣም እየተዘነጋ ስላለ በተለይ በተለይ የእመቤታችንን ነገር በደንብ አንስተን፣ ያው ሁል ጊዜ ኪዳን ላይ የመጣን ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም እያልን፣ ነገር ግን የእመቤታችን የመዳን ነገር ላይ ያላትን ፈጽመን deny አድርገነዋል እና Mariology ላይ በደንብ እንመለስበታለን። በተለይ በተለይ እዛ ላይ ትኩረት አድርገን እናወራለን። Soteriology ነገረ ድህነት፣ eschatology ስለ ዳግም ምጽአት የሚያወራው ነው። መጥምቅ like እነዚህም ላይ ደግሞ የረሳኋቸው ላይ ደግሞ further
Heresiology አለ፣ ነገረ ምንፍቅና። እንግዲህ ከዚህ በፊትም ተናግሬያለሁ። አንድ ሐኪም በጣም ጎበዝ ነው የሚባለው diagnosis ላይ like acuity ካለው ነው ወይም ደግሞ ማስተዋሉ ካለው ነው። እና እንግዲህ በቤተክርስቲያን ትርጓሜም ላይ ይላል በጎችን ከፍየል፣ ምዕመናንን ከመናፍቃን፣ እንግዲህ መላእክትን ከአጋንንት ሊለይ ለፍርድ ቀን ይመጣልና አንድ ሰው ቴዎሎጂን ተማረ ሊባል የሚችለው ምዕመናንን ከመናፍቃን መለየት ከቻለ፣ ነጽር ብሎ like መለየት ካልቻለ፣ ይህንን መለየት ካልቻለ ቴዎሎጂ ተማረ አይባልም። ሲጀመር እንግዲህ በሽታን diagnose ማድረግ የማይችል ሐኪም እንደሌለ መናፍቅን መናፍቅ ማለት የማይችል ቴዎሎጂ ተማሪ ሊኖር አይችልም።
በትክክል በትክክል።
እና heresiology ነገረ ምንፍቅና፣ ምንፍቅና ራሱ heterodoxy እንዴት ነው ከኦርቶዶክሲ ጋር contrast የሚያደርገው? ሰው የሚመነፍቀው እንዴት ነው? የሚስተው እንዴት ነው? የምንፍቅና ምክንያቶቹ ትዕቢት፣ ፍርሃት፣ አለማወቅ፣ ስንፍና፣ ሁሉንም ነገሮች እንግዲህ ከሰው ልጆች ለመላእክት እጅግ የቀረቡት ቅዱሳን እንደሆኑ ለአጋንንት እጅግ የቀረቡት መናፍቃን ናቸው። ልክ አጋንንት ምንድን ነው ከመላእክት ዓለም from angelic hierarchy ነው የወደቁት ማለት ነው። እና እነዚህም independently ሌሎች ሃይማኖቶች ውስጥ ያሉ አይደለም። ምንድን ነው from ecclesiastical hierarchy የወጡ የወደቁ ናቸው። ከቤተ ክርስቲያን ምንድን ነው hierarchy ወይም ደግሞ ማዕረግ ውስጥ ጳጳሳት፣ ሊቃነ ጳጳሳት የነበሩ finally ግን የወደቁ ናቸው። እንደ አጋንንት አለቆች ሆነው የወደቁ፣ finally ደግሞ ከስር ያሉ ትንንሾቹ አጋንንቶች የእነሱን ሀሳብ እየለቃቀሙ በመጨረሻው ዘመን የተነሱ ናቸው። እና ኤጲፋኒዎስ ፓናሪዮን የሚል መጽሐፍ ጽፏል። የ heresiology champion ነበረ። ኦሪገንን ከሞተ ከ300 ዓመት በኋላ ያስወገዘው ኤጲፋኒዎስ ነው። እና ምንፍቅናን እየነጠሉ መርዝን ከቤተክርስቲያን ማውጣት ያስፈልጋል።
በትክክል።
ቤተክርስቲያን ሰላሟን አጥታ የኖረችው በዘመኗ፣ ዮሐንስ አፈወርቅ እንደሚለው እንግዲህ ሰይጣን ቀስቱን ጨረሰ ነው የሚለው፣ እና ሰይጣን ደግሞ በግብር ልጆቹ ላይ አድሮ ነው ቤተክርስቲያንን ሲወጋት የሚኖረው ማለት ነው። እና ቀስቱን እየነቀሉ detoxify ማድረግ ያስፈልጋል። እና የቤተክርስቲያን እረፍት የነበሩት እነዚህ ምንፍቅና ላይ intelligent የነበሩ እንደ አምደ ሃይማኖት ቅዱስ ቄርሎስ እና like የመናፍቃን መዶሻዎች የነበሩ፣ መናፍቃን የሚያሳድዱ የነበሩ እና ከግብፅ የወጡት መኳንንት የወጡ እምግብፅ፣ ከግብፅ መኳንንት ይወጣሉ ተብለው የወጡት መኳንንት መናፍቃንን የሚያሳድዱ የሃይማኖት መኳንንት ናቸው የወጡት።
ቄርሎስ እና አትናቴዎስ።
ቄርሎስ እና አትናቴዎስ። አትናቴዎስ አርዮስን አሳዶታል። ቄርሎስ ንስጥሮስን አሳዶታል ማለት ነው። እና heresiology important የሆነ theological subject ነው። ሰዎች በደንብ enlightenment ያላቸው አይመስልም በዚህ ዘመን። አባቶቻችን ግን በጣም heresy sensitive ነበሩ። አንዲት ነጥብ ስትወድቅ አንሳት ይላሉ። ለምን? ነገሮች ተደምረው finally የሃይማኖት disruption፣ ሚስጥር ማፋለስ የሚሉት አለ። ሚስጥር ማደላደል ባለበት ሚስጥር ማፋለስ ደግሞ የሚባል አለ። እና ትንሽዬዋ ሚስጥር ማፋለስ በኋላ የሃይማኖት disruption ስለምትፈጥር at the quantum level sensitive ናቸው። ተነሽ ተጣይ እንኳን ይቆጥራሉ።
በትክክል።
እና ሃይማኖትን በዚህ መጠን መጠንቀቅ ያስፈልጋል ማለት ነው። እና heresiology በጣም heresy sensitive ናቸው። ምንፍቅ አንዲት ነጥብ ስትወድቅ አይወዱም ማለት ነው ከሃይማኖት። እና hamartiology አለ፣ the study of sin። ኃጢአት ምንድን ነው? ኃጢአት ሀጣ አጣ ማለት ነው። እንግዲህ እግዚአብሔርን እንዴት ነው የምናጣው የሚለው ይጠናል ማለት ነው independent። እና ሌሎችም አሉ፣ like biblical theology አለ። ለምሳሌ በቤተክርስቲያን እንግዲህ አራቱ ጉባኤያት አሉ። ቤተክርስቲያን metaphysics ን approach የምታደርግበት የራሱ መንገድ አላት። ስነ ፍጥረቶችን 22ቱ ስነ ፍጥረታት ብላ 22 አድርጋ grossly እንግዲህ ምንድን ነው የእስራኤላውያን የዕብራውያን alphabet ኣቸው ወይም ደግሞ ፊደሎቻቸው 22 ነበሩና 22ቱ ፊደሎች ዓለምን ሁሉ የሚገልጹ ከሆኑ ተገጣጥሞ ስነ ፍጥረቶች 22 ናቸው ብሎ በማሰብ 22ቱን grossly አንድ ላይ በአንድ በአንድ እያደረጉ 22 አድርገው የስድስቱን ቀን ስነ ፍጥረቶች ከፋፍለዋቸዋል።
Hamartiology ላይ ግን መጥበቅ like the study of sin የሚለው ላይ Yeah, ይሄ loss of the mark የሚለው ላይ direct ትርጉም አለ።
የኃጢአት ነው።
Hamartiology Greek word ሀማርቲያ ከሚሆን Greek word ነው የመጣው basically።
ሀማርቲያ ከሚለው
ስለዚህ loss of that very mark።
God's standard of God's standard። እውነት ነው።
Yes, we believe that mark እመቤታችን እንደሆነች በኋላ እንመለስበታለን በደንብ። Yeah, እንዲሁ ነገር በጣም interesting እንዲሆን ለሰዎች። Okay, እሺ።
እና biblical theology የሚባለው እንግዲህ ከአራቱ ጉባኤያት ሁለቱን ነው የሚያጠናው፣ ብሉይ ኪዳንና አዲስ ኪዳን። አራቱ ጉባኤያት ከሱም ይሰፋሉ ማለት ነው። በስተመጨረሻ ግን comparative theology አለ። እስቲ እና ስለ comparative
Comparative theology፣ ስለዚህ like እውነት አንድ ነው የሚሆነው basically። ስለዚህ parallel የሆኑ truths ሊኖሩ አይችሉም። የእውነት ባህሪ ነው። እውነት ዘላለማዊ ነው እንደምንል በአንድ ጊዜ ለአንድ ነገር የተለያየ perspective ያላቸው groups በአንድ ጊዜ ልክ ሊሆኑ አይችሉም basically። ስለዚህ ጌታችን ላይ ጽድት ያለ ትምህርት ያለው like the fact that he's divine መሆኑን like ጥርት ያለ ትምህርት ካለ at the same time ከዚህ የተለየ explanation ካመጡ like the other group
divine ሌሎች ሃይማኖቶች under quotation።
Yeah, ስለዚህ comparative theology more of እነዚህን parallelly what they claim to be truth እነዚህን parallel የሆኑትን ነገሮች smash የሚያደርግ comparative theology ማለት ነው። Basically በአንጻራዊነት ሃይማኖታችን ምን ይመስላል፣ ንጽህናችን ምን ይመስላል፣ truth ኣችን ምን ይመስላል ማለት ነው። How true is our truth የሚለውን comparatively፣ ምክንያቱም ያው like ሴጣን like አንደኛ ቴክኒኩ confusion አይደለ? Like nowadays ደግሞ በጣም አስቸጋሪ የሆነ ነው እና እውነት በጣም እውነት የሚመስሉ similar but not identical የሚባሉ level ድረስ የደረሱ parallel what they call truth አሉ። እና እዚህ comparative theology very interesting and በጣም mandatory የሆነ፣ ሰዎች በደንብ አጥርተው ማየት እንዲችሉ፣ ክርስቲያኖች በደንብ አጥርተው ማየት እንዲችሉ ኦርቶዶክሳውያን comparative theology very necessary because ብዙዎች ክርስቲያን ነን ብለው claim በሚያደርጉባት ዓለም ላይ እየኖርን ጥርት ያለ ኦርቶዶክሳዊ ተዋህዶ የሚለውን እውነት መመስከር the only truth፣ parallel truth ሊኖር አይችልም እና basic ስለዚህ comparative theology very interesting and very mandatory, of course።
እውነት ነው። እዚህ ጋር መጨመር የምፈልገው ቸርነት የሆነ አንድ like ሮዘቬልት or ማን እንዳለው አላስታውስም፣ "If you ካኖት ኮንቪንስ ዘም, ኮንፊውዝ ዘም" የሚል ላይ politics ላይ ነው ሀሳቡ የተነሳው። መቼም ጥበብ እንግዲህ ከክርስቶስ ልብ እንደምትወጣ ከሰይጣንም ትወጣለች እና እንዲህ ብለው ነው የሚያስቡት እነሱ። ልታሳምኗቸው ካልቻላችሁ at least ግራ አጋቧቸው። ኢፍ ዩ ካኖት ኮንቪንስ ዘም, ኮንፊውዝ ዘም። ለምንድን ነው እንግዲህ ባክቴሪያ በምን ውስጥ ነው የሚኖረው? ባክቴሪያ moisture ሲኖር፣ የፀሐይ ብርሃን ሳይኖር በጨለማ ውስጥ ነው የሚደበቀው እና የሆነ fertile ground ይፈልጋል like ባክቴሪያ microbes ለማደግ ማለት ነው። እና ምንፍቅናም እንደዛው ነው። ጥርት ያለ አስተምህሮ ባለበት ምንፍቅና ሊገኝ አይችልም። ግልጽ ነው አይደለም ሀሳቡ? Like truth shines in simplicity, heresy hides in complexity። ምንፍቅና አንደኛው ባህሪው መደባበቅ፣ መሹለክለክ እንደዛ ነው። ምክንያቱም ባክቴሪያ ነው ወይም ደግሞ ምንድን ነው ተህዋሲያን
Parasite ናቸው።
እንደ parasite ናቸው እና ጥርት ያለ አስተምህሮ እንዲህ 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 እናምናለን። ይሄ ብቻ አይደለም፣ እንዲህ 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 አናምንም። እንዲህ ሲጠራ ነገሩ ምንፍቅና ሊገኝ አይችልም እና
Boldly anathema ዎቹን ሁሉ እየመሰከረ በግልጽ
ስለዚህ comparatively ማን ምን ያምናል፣ የትኛው ልክ ነው፣ የትኛው ልክ አይደለም የሚል ጥርት ያለ understanding ሊኖረን ይገባል። Additionally ግን በ21ኛው ክፍለ ዘመን አዲስ ነገር ተፈጥሯል። በቤተክርስቲያን ታሪክ አዲስ ይሆን ምንድን ነው እሱ ነገር? Historically የክርስትና ጠላት ሆኖ ሲነሳ የነበረው ምንፍቅና፣ እስልምና እነዚህ ነበሩ ቤተክርስቲያን ስትዋጋቸው የኖረችው። አሁን ግን ለመጀመሪያ ጊዜ ሌሎች ብዙ ሸክም ተጨምሮብናል። ቡዲዝም የሚባል like በጣም ሩቅ ሊመስል ይችላል South East ኢትዮጵያ ግን ብዙ በቡዲዝም የሚያምኑ ኢትዮጵያ ውስጥ ያሉ ሰዎች አሉ። ሂንዱይዝም አለ። ቀጥታ የሚያምኑት ባይኖሩም influenced የሚሆኑ ሰዎች አሉ። Atheism, of course atheism ን አንስተናል። ከዛ ደግሞ like ምንድን ነው modernism ራሱ እንደ ሃይማኖት ነው። ሳይንስ ራሱ እንደ ሃይማኖት ነው እና እነዚህ በደንብ ተነጻጽረው አቋም ቤተክርስቲያን መያዝ አለባት ማለት ነው።
መታየት አለባቸው።
እና አቋም ስትይዝ ቤተክርስቲያን ምንፍቅና ሊኖር አይችልም። የቤተክርስቲያን አቋም አለመያዝ የምንፍቅና fertile ground ይሆናል ማለት ነው።
Exactly። ስለዚህ ቡዲዝም infiltrate እያደረገ ነው የሚለውን ሀሳብ ስታነሳ መጥምቅ፣ አዲስ አበባ ላይ እንደ modern cities ላይ all over the world ዮጋ የሚባለው ነገር የሆነ neutral የሆነ position እንደያዘ ተደርጎ picture ይደረጋል። ዮጋ፣ meditation፣ martial art ይሄ እነዚህ ሁሉ yeah directly ከቡዲዝም ጋር የሚገናኙ ነገሮች ናቸው። So like ሰዎች እነዚህ state ኦች ውስጥ በሚገቡበት ጊዜ meditative state ኦቹ ላይ ወይም ደግሞ በ martial art ወይም ደግሞ በዮጋ እነዚህን evil የሆኑ experience ኦችን ሊያገኙ ይችላሉ ማለት ነው። ስለዚህ they might be exposed unholy ለሆነው evil dimension ማለት ነው። ዝም ብሎ neutral እንደሆነ ተደርጎ picture ስለሚደረግ አዲስ አበባ ላይ በጣም ብዙዎች ህፃናቶችን ሳይቀር ልጄን ዮጋ ምናምን አሰርቼው ምናምን meditate አድርጎ መንፈሱን ንጹህ አድርጎ ምናምን they say like እንደዚህ ነው ያው like ሌላ መልክ እያስያዙ
አባቶቻችን በጾምና በስግደት መንፈስ ቅዱስ እንዲያድርባቸው እንዳደረጉ እነዚህ ሰዎች ደግሞ በዮጋ እና በ meditation እርኩስ መንፈስ እንዲያድርባቸው it's like invocation of evil, by the way, ምንድን ነው የአጋንንቱን ዓለም እንደ መሳብ እንደ መጥራት ነው ነገርየው ማለት ነው።
ቡዲዝም ችግር መሆኑ ያስቃል።
እና በጣም multiple የሆኑ ምንድን ነው ምስክርነቶች ነው የሚሰሙት። By the way ሰዎች ይህን ነገር practice አድርገው ወደ አጋንንቱ ዓለም እንደወረዱና የአጋንንት ማደሪያዎች እንደሆኑ ለጊዜው ጭንቀት ከሚመስል ነገር የሚድኑ የሚመስላቸው በኋላ ግን connect ነው የሚያደርጉት ከሆነ ዓለም ጋር ማለት ነው። እና ጾምና ጸሎት ከክርስትና ጋር ግንኙነት የለውም የማለት ያክል ነው።
Dorm ኤ ውስጥ ባይዞ አንድ ልጅ ነበርና ከ library ተንገብግቦ መጥቶ like ዮጋ ምናምን እና sir፣ ይሄ እኮ like በጣም የሚገርም meditative state ውስጥ ይከተኛል፣ like drug የሚጠቀሙ ሰዎች እንደሚሆኑት አይነት ሲተቹ የሚሉት ይሄ like clean የሆነ spirit ውስጥ like የሆኑ drug ኦች አሉ አይደል? አንዳንድ morphine፣ tramadol የመሳሰሉ opioids የሚከቱን የሆነ state ውስጥ እኮ አለ። አሁን ታካሚዎችን እንደዛ አይነት state ውስጥ ይገባሉ basically። ስለዚህ Yes, exactly።
የሆነ state ውስጥ ይገባል።
እና የሆነ fantasy ውስጥ፣ የሆነ euphoric state ውስጥ ይገባሉ እና access የሚያደርጓቸው demonic energy ዎች አሉ።
እውነት ነው።
በደንብ የሚያሆኑ ሰዎች ይህንን ሊያውቁት ይገባል። እና unclean የሆነ ነገር ግን clean የሚመስል spirit በሰይጣን፣ ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ ይለውጣል እንደተባለ የሚያስደስት የሚመስል spirit ሊከባቸው ይችላል። That is definitely an evil one ማለት ነው።
እውነት ነው።
So Comparative theology አነሳን።
Comparative theology ሜታፊዚክስ ያጠናል ማለት ነው። እና ለወደፊቱም ያው ልናወራው ይገባል ማለት ነው።
Exactly። ስለዚህ metaphysics ን define አደረግነው፣ major branch ኦቹን አነሳን፣ natural, social and theology ብለን። እነዚህ ውስጥ ደግሞ ከፋፍለናቸው ዝም ብለን introduction ነገር ትንንሽ ነገር ለማንሳት ሞከርን። ክርስቲያኖች ይህንን የመረዳት ግዴታ አለባቸው። ምክንያቱም ignorance is evil። እግዚአብሔር የሰራትን ምድር፣ እግዚአብሔር ምድርን የሰራበትን ጥበብ አለመረዳት ከባድ ignorance ነው። ቅድም እንዳልከው መጥምቅ አጋንንትን ስንፍናቸው ይከሳቸዋል እንደተባለው አጋንንትን እንዳንመስል፣ evil እንዳንሆን እነዚህን ሁሉ ማጥናት ይገባል።
እውነት ነው።
Not in the sense of Gnosticism ወይም ደግሞ በእውቀት ነፃ ስለመውጣት ሳይሆን ከፍቅረ እግዚአብሔር በመነጨ intention እግዚአብሔርን ከመውደድ፣ እግዚአብሔር አምላክን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብህ ውደድ እንደተባለ በነፍሳችን ሁሉ ማለትም በእውቀት ሁሉ እግዚአብሔርን ልናከብር ስለሚገባ እነዚህን ሁሉ ማወቅ አለብን።
እውነት ነው።
ግን like በዛው
የፍቅረኛውን ስራ፣ የፍቅረኛውን ምግብ የማያደንቅ የለም። አባቱን ወዶ የአባቱን ስራ የማይወድ የለም። እና እግዚአብሔርን አንደኛ የመውደጃ መንገድ እግዚአብሔር የፈጠረውን ፍጥረት ማድነቅ ነው፣ ተደሞ የሚባለው ማለት ነው። እና ወደ ቅድስናም ያደርሳል። By the way ፍጥረትን በመመርመር ወደ ቅድስናና ወደ ተደሞ የደረሱ አሉ።
መጥምቅ፣ like በዚሁ እንትን ለምን like is it legit አሁን ሜታፊዚክስን ማጥናት is it right፣ ተገቢ ነው ወይ የሚለውን ለምን አንስተ ነው እዛ ላይ ለምን አናወራም? እና